ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ ይህ በገቢዎች ሚኒስቴር የመካከለኛ ግብር ከፋዮች ቁጥር 1 ቅርንጫፍ ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የዩቲዩብ ቻነል ነው። ስለዚህ ዘወትር እንደምናደርገውም በዚህ ዩቲዩብ ቻነል የተለያዩ በታክስ ጉዳዮች ዙሪያ የተለያዩ አርዕስቶች እናቀርብላችኋለን። ለዛሬው ዕለትም እኔ ይዤላችሁ የቀረብኩት ለታክስ ከፋይነት የመመዝገብና የሕግ እንድምታው ምን ይመስላል፣ ስለዚህ TIN ስናወጣ በምን አይነት ሂደት ነው የምናወጣው የሚለውን ነገር አቀርብላችኋለሁ። ስለዚህ እንድትከታተሉኝ እጋብዛችኋለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። ስለዚህ ወደ ዝርዝሩ ስንሄድ አንድ ታክስ ከፋይ ለምዝገባ በሚመጣበት ጊዜ ምን ምን ነው ማሟላት ያለበት የሚለው፣ የህግ መሰረቱ ምንድን ነው፣ የታክስ ከፋይ መለያ ቁጥር ምንነቱስ ምንድን ነው የሚመስለው፣ የመመዝገብ ግዴታ ያለባቸው አካላት እነማን ናቸው፣ እንዲሁም ለመመዝገብ የሚመጡበት ጊዜ ለምዝገባ ምን አይነት መመዘኛዎችን ማሟላት መቻል አለባቸው፣ መመዘኛውን ሲያሟሉ ምዝገባውን በምን ሂደት ያከናውናሉ የሚለውም ጭምር እናይበታለን። እንዲሁም የታክስ ከፋይ መለያ ቁጥር ከተሰጠ በኋላ አጠቃቀሙ በምን መልኩ ነው መጠቀም ያለብን፣ በምን አይነት መንገድስ መጠቀም የለብን የሚሉትን ነገሮችም ጭምር እናይበታለን። በመጨረሻ በታክስ አስተዳደር አዋጁ ላይ የተቀመጠው የታክስ ከፋይ መለያ ቁጥርን በአግባቡ አለመጠቀም ወይም ደግሞ በአግባቡ ጥቅም ላይ አለማዋል ሊያስከትለው የሚችል አስተዳደራዊና የወንጀል ቅጣቶችን አሉ። እነሱንም ጭምር የምንመለከትበት ይሆናል ማለት ነው። ስለዚህ በዋናነት እንደ ታክስ ባለስልጣን ለታክስ ከፋይነትን መመዝገብ ወይም የታክስ ከፋይ መለያ ቁጥርን ለማውጣት ሶስት መሰረታዊ የሚባሉ ህጎች አሉት ማለት ነው። ስለዚህ የህግ መሰረቶቹ ሶስት ናቸው። አንደኛ የታክስ አስተዳደር አዋጁ 983/2008 አለ። የታክስ አስተዳደር ደንቡ 407/2009 አለ። እንዲሁም ለታክስ ከፋይነት ምዝገባና ስረዛ አፈጻጸም መመሪያ መመሪያ ቁጥር 3 2011 መሰረት ተደርጎ ነው ማለት። ስለዚህ በእነዚህ የታክስ ህግ በዋናነት መሰረት አድርጎ ሌሎች የታክስ ህጎችም ለታክስ ህግ ዓላማ የሚሆኑ ህጎች እንዳሉ ሆነው እነዚህን መሰረት አድርጎ ተፈጻሚነት ይኖረዋል ማለት ነው። ስለዚህ ወደ መጀመሪያው ስንመጣ የታክስ ከፋይ መለያ ቁጥር ምንነቱ ምንድን ነው? ታክስ ከፋይ መለያ ቁጥር ወይም ደግሞ TIN የምንለው ምን ማለት ነው የሚለውን ለማየት ያክል ማንኛውም ሰው በታክስ ህግ መሰረት ታክስን የመክፈል ኃላፊነትን ያለበት ሰው የሚመዘገብበት ስርዓት ነው ማለት ነው። ስለዚህ ማንኛውም በታክስ ህግ መሰረት ታክስን የመክፈልን ኃላፊነትን የተጣለበት አካል የታክስ ከፋይን መለያ ቁጥርን ወይም ደግሞ TIN የመመዝገብ ግዴታ አለበት ማለት ነው። ስለዚህ አንድ ታክስ ከፋይ ይሄኛው መለያ ቁጥር ከሌላኛው ታክስ ከፋይ የሚለይበት ወይ ደግሞ መለየት የሚያስችል 10 digit ቁጥር ያለው የሚሰጥ ሰርቲፊኬት ነው ማለት ነው። ስለዚህ አንድ ታክስ ከፋይ ከሌላኛው ለመለየት የሚያስችለን አንድ ስርዓት ነው ማለት ነው። ስለዚህ ታክስ ከፋይ በመሆኑ ብቻም የሚሰጥ ቁጥር ነው ማለት ነው። ስለዚህ አንድ ሰው ይሄኛው የታክስ ከፋይ መለያ ቁጥርን ማግኘት የሚችለው በታክስ ህግ መሰረት ታክስን የመክፈል ኃላፊነትን የተጣለበትን ሰው ብቻ ነው ማለት ነው። ስለዚህ እነዚህ አጠቃላይ የታክስ ከፋይ መለያ ቁጥር ምንነት ጋር የተያያዙ ምን እንደሆነ ለመግለጽ ያክል ነው ማለት ነው። በሁለተኛነት ለታክስ ከፋይ የመመዝገብ ግዴታ ያለባቸው አካላት እነማን ናቸው? ስለዚህ በዋናነት ስናየው ደግሞ እዚህ ላይ የተቀመጡ በመመሪያውም የተቀመጡ አሉ። ስለዚህ በንግድ ስራ ላይ የተሰማራ ወይ ደግሞ በኪራይ ገቢ የሚያገኝ ግለሰብ ግብር ከፋይ ወይ ደግሞ ግለሰብ ከሆነ እነዚህ ለመመዝገብ ግዴታ ተጥሎባቸዋል ማለት ነው። ሌላኛው ለመመዝገብ ግዴታ የተጣለበት ተቀጣሪ ነው ማለት ነው። አንድ ሰው በሆነ ድርጅት ወይም ደግሞ በሆነ ተቋም ላይ ተቀጥሮ የሚሰራ ከሆነ ወይም ደግሞ አንድ ቀጣሪ ለተቀጣሪውን የስራ ሰዓቱንና መግቢያ መውጫውን እንዲሁም ደግሞ የስራ ኃላፊነቱን በራሱ ቁጥጥር አድርጎ የሚያሰራቸው ሰራተኞች ካሉ ያ ተቀጣሪ ለመመዝገብ ግዴታ ተጥሎበታል ማለት ነው። ሌላኛው ለመመዝገብ ግዴታ ከተጣለባቸው አካላት የንግድ ማህበራትን የሚመለከት ነው ማለት። ስለዚህ በማህበር ደረጃ ማንኛውም የሚቋቋም የህግ ሰውነት ያለው አካል ለታክስ ከፋይነት የመመዝገብ ኃላፊነት አለበት ማለት ነው። ስለዚህ እነዚህም ለመመዝገብ ሲመጡም በኋላ የምናየው አለ፣ ማሟላት የሚጠበቅባቸውም ከግለሰቡ በተለየ መንገድ ማሟላት ይጠበቅባቸዋል ማለት ነው። ሌላኛው ለመመዝገብ ግዴታ ወይም ደግሞ ኃላፊነት የተጣለባቸው የመንግስት ልማት ድርጅቶች፣ የመንግስት መስሪያ ቤቶች እንዲሁም መንግስታዊ ያልሆኑ ድርጅቶችም በዚህ ውስጥ የመመዝገብ ኃላፊነት ካለባቸው አካላት ውስጥ ናቸው ማለት ነው። ሌላኛው በተጨማሪነት የምናየው የሃይማኖት ተቋማት፣ በኢትዮጵያ ነዋሪ ያልሆነ ኩባንያ በቋሚነት በሚሰራ ድርጅት አማካኝነት መሰረት አድርጎ በኢትዮጵያ በሚያከናውነው ስራዎች ላይ የመመዝገብ ኃላፊነት ጭምር ተጥሎባቸዋል ማለት ነው። የወጪ መጋራት በዩኒቨርሲቲ በትላልቅ የመንግስት ከፍተኛ ትምህርት ተቋማት ላይ መንግስት የትምህርት ወጪያቸውን የትምህርት አገልግሎት ክፍያቸውን ሸፍኖላቸው የሚማሩ ተማሪዎችን ጭምር የመመዝገብ ኃላፊነትም ተጥሎባቸዋል ማለት ነው። ስለዚህ ከዚህ ጋር ተያይዞም በጋራ ሀብትነት ያልተመዘገበ ሀብት ያላቸው ሰዎችና ባለልዩ መብት የሚባሉ እንዲሁም በመንግስታት መካከል በሚደረጉ ስምምነት የሚከፈቱ ቅርንጫፍ ጽሕፈት ቤቶችና የሚቋቋሙ ድርጅቶች በሚኖሩበት ጊዜ እነዚህም ለመመዝገብ ኃላፊነት ከተጣለባቸው ውስጥ ናቸው ማለት ነው። ስለዚህ እነዚህ ዘርዝረን ያየናቸው አካላት ለታክስ ከፋይ መለያ ቁጥር ወይም ደግሞ TIN የመመዝገብ ግዴታ ተጥሎባቸዋል ማለት ነው። ሆኖም ግን ወደ ምዝገባ በሚቀርቡበት ጊዜ ምን ምን ማሟላት አለባቸው፣ ምን ካሟሉ ነው የታክስ ከፋይ መለያ ቁጥር የሚሰጣቸው የሚለውን ለማየት ያክል በሁለት ከፍለን ማየት እንችላለን። የመጀመሪያው ምንድን ነው? አንድ ታክስ ከፋይ ግለሰብ ሲሆንና ድርጅትና ተቋማት ሲሆኑ ሁለቱ መመዘኛዎቹ የተለያዩ ናቸው ማለት ነው። ስለዚህ መጀመሪያው ለግለሰብ ታክስ ከፋይ ለሆነ ማቅረብ የሚገባው ወይ ማሟላት ያለበት ለምዝገባው መጀመሪያ ታክስ ባለስልጣኑ ያዘጋጀውን ቅጽ አለ። ማንኛውም ግለሰብ ለመመዝገብ በሚመጣበት ጊዜ ለምዝገባው የሚያስፈልጉ መረጃዎችን የሚሞሉበት ቅጽ አለ። ስለዚህ መጀመሪያ የሚመጣው ቅጹን በአግባቡ ሞልተው የማቅረብ ኃላፊነት አለባቸው ማለት ነው። ከዚህ ጋር ተያይዘው ግለሰቦቹም የጣት አሻራ፣ የፊት መለያ አካላዊ መረጃዎች የገጽታ ሊሆን ይችላል፣ የአይን ሊሆን ይችላል፣ የተለያዩ የአካላዊ ማንነት ማረጋገጫ መረጃዎችን የመስጠት ኃላፊነትም አለባቸው ማለት ነው። ስለዚህ ግለሰቡ በሚቀርብበት ጊዜ የግለሰቡን ራሱን የሚገልጹ የማንነት ማረጋገጫ ሰነዶችም ይዘው መቅረብ መቻል አለባቸው። ለምሳሌ የቀበሌ መታወቂያ ሊሆን ይችላል፣ ፓስፖርት ሊሆን ይችላል፣ ወይ ደግሞ ፎቶግራፍ ያለው መንጃ ፈቃድ ሊሆን ይችላል እና ሌሎች መመዘኛዎችን ለዚህ ራሱን ሊገልጹለት የሚችሉ መረጃዎችን ይዞ በመቅረብም ማሟላት አለበት ማለት ነው። ሌላኛው ከዚህ ጋር ተያይዞ ከቅርብ ጊዜ ወዲህ የመጣ ደግሞ የ national ID ወይ ደግሞ ፋይዳ ቁጥር የምንለው national ID መነሳት መቻል አለባቸው ማለት ነው። ስለዚህ national ID ካልተነሱ ደግሞ በተለያዩ የታክስ ባለስልጣኑ ባሉ ቅርንጫፍ ጽሕፈት ቤቶች ይህንን አገልግሎት የሚሰጡ ስላሉ ይሄኛውን ወዲያው እዛው ተነስቶ ቀጥለውም የታክስ ከፋይ መለያ ቁጥሩን ወደ ማውጣት ሂደት የሚሄዱበት ስላለ እዛው ላይ መነሳት ይችላሉ ማለት ነው። ስለዚህ ተቀጣሪ ከሆነ ግን ከዚህ ግለሰቦች ጋር ተቀጣሪ በሚሆኑበት ጊዜ ግን ከተቀጠረበት ተቋም ላይ የቅጥር ደብዳቤ ጭምር አብሮ ይዞ መቅረብ ይጠበቅበታል ማለት ነው። ስለዚህ አጠቃላይ እነዚህ ግለሰቦች ከነዚህ ከተዘረዘሩት በተጨማሪነት ከ6 ወር ወዲህ የተነሳው ጉርድ ፎቶግራፍ 3 በ4 የሆነ ጉርድ ፎቶግራፍ እና እንዲሁም በንግድ የተሰማሩ ከሆነ ደግሞ የሚሰሩበትን የንግድ ስራ ቦታቸው በኪራይ ከሆነ የኪራይ ውል፣ የራሳቸው ከሆነ ደግሞ የሰርቲፊኬት የማረጋገጫ ሰርቲፊኬት የራሳቸው ስለመሆኑ የ registration ownership registration title ያለበት የማረጋገጫ ሰርቲፊኬት ይዘው መቅረብ ይጠበቅባቸዋል ማለት ነው። ስለዚህ እነዚህ በግለሰብ ደረጃ ለታክስ ከፋይነት ለመመዝገብ በሚቀርቡበት ጊዜ ማሟላት ይጠበቅባቸዋል ማለት ነው። በሁለተኛ የምናየው ድርጅት ሆነው ለምዝገባ በሚቀርቡበት ጊዜ ማሟላት ያለባቸው ድርጅቶችና ተቋማት ሲሆኑ ማሟላት የሚጠበቅባቸው ነው። በተመሳሳይ እንደ ግለሰብ እንዳልነው ድርጅቶች ሲሆኑ ተቋሙ ወይም ታክስ ባለስልጣኑ ያዘጋጀውን ቅጽ አለ። ስለዚህ ቅጹን የመሙላትና ሞልተው የማቅረብ ግዴታ አለባቸው ማለት ነው። ከዚህ ጋር ተያይዞ ድርጅቶችና ማህበራት በሚሆኑበት ጊዜ ህጋዊ ስለመሆናቸው በህጋዊ ሰውነት ወይ ደግሞ legal entity ስለማግኘታቸው የሚገልጽ የማህበሩ መመስረቻና የጽሁፍ መተዳደሪያ ደንብ ይዘው መቅረብ መቻል አለባቸው ማለት ነው። ስለዚህ ድርጅቶች ሲሆኑ እነዚህም መመስረቻ ጽሁፍና መተዳደሪያ ደንብ ይዘው መቅረብ ይጠበቅባቸዋል። እንዲሁም በህግ ደረጃ የሚቋቋሙ ተቋማት ከሆኑ በተለይ የመንግስት መስሪያ ቤት፣ የመንግስት ልማት ድርጅቶች በሚሆኑበት ጊዜ ደግሞ ድርጅቱ ወይም ደግሞ መስሪያ ቤቱን የተቋቋመበት የህግ ሰነድ ይዘው መቅረብ ይጠበቅባቸዋል ማለት ነው። ስለዚህ አጠቃላይ ለድርጅትና ለተቋማት የሚያስመዘግቧቸው የድርጅቱ ስራ አስኪያጅ ሊሆን ይችላል ወይ ደግሞ ህጋዊ ውክልና ያለው አካል ሊሆኑ ይችላሉ። ስለዚህ በምደባ ከሆነ እነዚህ ተቋማት የሚመዘገቡ የሚያስመዘግባቸው አካል ስራ አስኪያጁ በምደባ ከሆነ የተመደበበትን ደብዳቤ ይዞ መቅረብ ይጠበቅበታል። ወኪል ከሆነ ደግሞ ህጋዊ ውክልናን ይዞ መቅረብ ይጠበቅበታል። ከዚህ ጋር ተያይዞ የስራ አስኪያጁ ወይም ደግሞ የወኪሉ TIN number ይዞ መቅረብ ይጠበቅበታል። ራሱን የሚገልጽ ደግሞ ፎቶግራፍ ወይ ደግሞ ጉርድ ፎቶግራፍ 3 በ4 የሆነው ጉርድ ፎቶግራፍ ይዞ መቅረብ ይጠበቅበታል ማለት ነው። ከዚህ ጋር ተያይዞ ድርጅቶቹ የሚሰሩበት ስራም የንግድ ከሆነ የኪራይ ውል ካላቸው በኪራይ ውል፣ ከኪራይ ውጭ ከሆነ ደግሞ የራሳቸው ከሆነ ደግሞ የራሳቸውን የምዝገባ ሰርቲፊኬትም ጭምር ይዘው መምጣት ይጠበቅባቸዋል ማለት ነው። ስለዚህ እነዚህን ካሟሉ ድርጅቶችና ተቋማት ለምዝገባ ብቁ የሚያደርጋቸውን መስፈርትን ያሟላሉ። በዚህ መልክም ምዝገባውን ማከናወን ይችላሉ ማለት ነው። ሌላኛው ምንድነው? ምዝገባ ካከናወኑ በኋላ የታክስ ከፋይ መለያ ቁጥሩ አሰጣጡ ለምዝገባው ወይ ደግሞ ለምዝገባው ለማከናወን የአሰጣጥ ሂደቱ ምን ይመስላል የሚለውን ነገር ለማየት ያክል፣ አንድ ታክስ ከፋይ በታክስ ከፋይነት የመመዝገብ ግዴታ ካለበት ቀን ጀምሮ ባሉት 21 ቀናት ውስጥ ለታክስ ከፋይነት መመዝገብ አለበት ማለት ነው። ሆኖም ግን ምን ሊያደርግ ይችላል? በየሂደቱ ተቋሙ ወይም ታክስ ባለስልጣኑ በ21 ቀናት ውስጥ መመዝገብ የማያስችለውን መሆኑን ካረጋገጠ ተጨማሪ ጊዜያትን ሊፈቅድለት ይችላል ማለት ነው። ስለዚህ የመመዝገብ ግዴታ ካለበት ጊዜ ጀምሮ በ21 ቀናት ውስጥ የመመዝገብ ኃላፊነት አለበት ማለት ነው። ስለዚህ መቼ ነው መመዝገብ ያለበት ካልንም አንድ ታክስ ከፋይ መመዝገብ ያለበት ስራውን ከመጀመሩ ነው። ወይ ንግድ ከሆነ ንግድ ስራውን ከመጀመሩ ወይም ደግሞ ገቢውን ማመንጨት ከመጀመሩ በፊት ምዝገባውን ማከናወን አለበት ማለት ነው። ስለዚህ መጀመሪያ የሚቀድመው ማንኛውም ስራ ከማከናወናችን በፊት ምዝገባውን ይቀድማል ማለት ነው። ስለዚህ ለታክስ ከፋይነት ከተመዘገብን በኋላ ከዛ በኋላ ስራውን ማከናወን መጀመር፣ ከዛ ገቢ ማመንጨት እንችላለን ማለት ነው። ስለዚህ አንድ ታክስ ከፋይ ሊኖረው የሚችለው ብዙ ድርጅቶች ቢኖሩትም ግን ሊኖረው የሚችለው አንድ የታክስ ከፋይ መለያ ቁጥር ብቻ ነው ማለት ነው። ስለዚህ ብዙ አይነት የታክስ አይነቶች የሚከፍል ቢሆንም ግን ሊሰጠው የሚችለው አንድ የታክስ ከፋይ መለያ ቁጥር ብቻ ነው ማለት። ስለዚህ አንድ TIN number ብቻ ለተለያዩ የንግድ አይነቶችና tax type ኦችን መጠቀም እንችላለን ማለት ነው። ስለዚህ እንደየሁኔታው ግን አንዳንዴ ከአንድ ክልል ወይ ደግሞ ከአንድ ከተማ መስተዳደር በላይ ስራ የሚያከናውኑ፣ የንግድ ስራ የሚያከናውኑ ወይም ደግሞ ቤት በማከራየት ገቢ የሚያገኙ ከሆነ ግን ታክስ ባለስልጣኑ መርምሮ ተቀጽላ TIN ወይም ደግሞ sub TIN የምንለው ሊሰጥ ይችላል ማለት ነው። ስለዚህ እነሱ ለ tax administration ኑ purpose ተብሎ ታክስ ከፋዩን ታክስ ግዴታውን በአግባቡ ሊወጣ የሚያስችለውን የተቀጽላ TIN ወይም sub TIN ሊፈቅድለት ይችላል ማለት ነው። ከእሱ ጋር ተያይዞም አንድ ታክስ ከፋይ መለያ ቁጥር ብቻ በመያዙ ግን የታክስ ግዴታ እንዲወጣ ግን አያስጠይቅም ማለት ነው። ይህ ማለት ምን ማለት ነው? በተለያየ መንገድ ታክስ ለመክፈል የሚያስችል ወይ ደግሞ ታክስ ግዴታ ለመወጣት የሚያስችል ስራ እስካላከናወንን ድረስ TIN number ኡ ብቻ በመያዝ ታክስ ግዴታ እንዲወጣ አይጠየቅም ማለት ነው። ለምሳሌ በተለያየ መንገድ የቤት እመቤት ሆኖ TIN number የሚያገኙ ሊኖሩ ይችላሉ ማለት ነው። ግን TIN number ኡ በመያዛቸው ብቻ የታክስ ግዴታን አያስጥልባቸውም ወይም ደግሞ እንዲወጡ አይጠየቁም። Except ለታክስ ዓላማ ታክስ ግዴታን የሚያመጣ ኃላፊነትን ስራ ካላከናወኑ በስተቀር TIN ኡ ብቻ በመያዛቸው የታክስ ግዴታ እንዲወጡ አይጠየቁም ማለት ነው። በመጨረሻ ከታክስ ከፋይ መለያ ቁጥር አሰጣጥ ጋር ተያይዞ ታክስ ከፋይ መለያ ቁጥር ካወጣን በኋላ ግን በሂደት የወሰድነው ሰርቲፊኬት ሊበላሽብን ወይም ሊጠፋብን ወይ ደግሞ ጉዳት ሊደርስበት ይችላል ማለት ነው። ስለዚህ በሂደት ይህ ስለመሆኑ ለታክስ ባለስልጣኑ ቀርቦ በማስረዳት የተበላሸውን ወይም የጠፋውን TIN certificate ከተረጋገጠ በኋላ አዲስ የነበረውን TIN ቁጥር በአዲስ certification ተተክቶ የሚሰጥበት ሂደት አለ ማለት ነው። ስለዚህ በጥቅል የታክስ ከፋይ መለያ ቁጥር አሰጣጥ ሂደትን ይሄንን ይመስላል ማለት ነው። ሌላኛው ምንድን ነው? የታክስ ከፋይ መለያ ቁጥር ከወሰድን በኋላ በምን መልኩ ነው መጠቀም ያለብን፣ ጥቅም ላይ መዋል ያለብን የሚለውን ለማየት እንሞክር ማለት ነው። ስለዚህ ታክስ ከፋይ ሆኖ ከተመዘገበ በኋላ በታክስ ሕግ መሰረት ለተለያየ ዓላማ ለታክስ ለመክፈል ዓላማ የሚውሉ የተለያዩ ሰነዶችን ሊያቀርብ ይችላል ማለት ነው። ስለዚህ ታክስ ከፋዩ በሚያቀርባቸው እያንዳንዱ ሰነድ ላይ የታክስ ከፋይ መለያ ቁጥሩን የመጥቀስና የመግለጽ ግዴታ አለበት ማለት ነው። ስለዚህ VAT declaration በሚያቀርብበት ሊሆን ይችላል፣ excise tax በሚያቀርብበት ሊሆን ይችላል፣ financial statement ኡ በሚያቀርብበት ሊሆን ይችላል፣ debit and credit ሰነዶችን በሚያቀርብበት ሊሆን ይችላል። በተለያዩ ለታክስ ዓላማ የሚውሉ ማንኛቸውም ሰነዶች ላይ የታክስ ከፋይ መለያ ቁጥሩን በመጥቀስ ወይም ደግሞ በመግለጽ ማቅረብ ይጠበቅበታል ማለት ነው። ሌላኛው ምንድን ነው? አንድ ታክስ ከፋይ በተለያየ የንግድ ሂደቱ ውስጥ ከታክስ ቀንሶ ከሚያስቀሩ ወኪሎች ጋር የታክስ ልውውጥ ወይ ደግሞ የንግድ ልውውጥ ሊያደርግ ይችላል ማለት ነው። ስለዚህ transaction ልውውጥ በሚያካሂድበት ጊዜ ታክስ ቀንሶ ለሚያስቀር አካል ላይ TIN ኑን የማሳወቅና የመግለጽ ኃላፊነትና የማሳወቅ ግዴታ አለበት ማለት ነው። ስለዚህ አንድ withholding agent የሆነ አካል ከእሱ ጋር ግብይት ከፈጸምን ያ አቅራቢው ድርጅት ለ withholding agent ኡ የታክስ ከፋይ መለያ ቁጥሩን የመግለጽ ግዴታ አለበት ማለት ነው። ስለዚህ ንግድ ፍቃድ ለማውጣት፣ የንግድ ስራ ፈቃድ ለማውጣትም እንዲሁም ደግሞ የንግድ ስራ ፈቃድን ለማደስ በምንሄድበት ጊዜ የታክስ ከፋይ መለያ ቁጥራችንን የመስጠትና የመግለጽ ግዴታም ጭምር አለብን ማለት ነው። በሌላ መንገድም የታክስ ከፋይ መለያ ቁጥሩ ጥቅም ላይ መዋል ያለበት በታክስ ከፋዩ ነው። ለታክስ ከፋዩ ብቻ ነው ማገልገል የሚችለው። ሆኖም ግን ታክስ ከፋዩ በጽሁፍ ለሆነ አካል ወይ ደግሞ ለታክስ ወኪል እውቅና ሊሰጥ ይችላል ማለት ነው። የታክስ ከፋይ መለያ ቁጥር ጥቅም ላይ እንዲያውል ለታክስ ወኪሎች ግን ምን ሊያደርጉ ይችላሉ? ታክስ ከፋዮችን እንዲጠቀሙበት ሊሰጧቸው ይችላሉ ማለት። ስለዚህ ከታክስ ከፋዩና በጽሁፍ ከተሰጠው ታክስ ወኪል ውጭ ግን የታክስ ከፋይ መለያ ቁጥር ላይ ጥቅም መዋል አይችልም ማለት ጥቅም ላይ መዋል አይችልም። ስለዚህ መገልገል የሚችልበት ታክስ ከፋዩና ታክስ ከፋዩ በጽሁፍ ለሚወክለው ታክስ ወኪል ብቻ ነው የሚሆነው ማለት። ስለዚህ ጥቅም ላይ ስናውል እነዚህን መሰረት አድርገን የታክስ ከፋይ መለያ ቁጥራችንን ጥቅም ላይ ማዋል መቻል አለብን ማለት ነው። መጨረሻው ክፍል አሁን የምንመለከተው የታክስ አስተዳደር አዋጁ ላይ የተቀመጡ የአስተዳደራዊ ቅጣትና የወንጀል ቅጣቶች ናቸው። ስለዚህ ከታክስ ከፋይ ምዝገባና እንዲሁም የታክስ ከፋይ መለያ ቁጥር አጠቃቀም ዙሪያ ላይ የተቀመጡ አስተዳደራዊና የወንጀል ቅጣቶች አሉ። እነሱን እንመለከታለን ማለት ነው። ስለዚህ መጀመሪያ ከታክስ ከፋይ መመዝገብ ጋር የተያያዘው የተቀመጠው አስተዳደራዊ ቅጣት ማንኛውም በታክስ ከፋይነት መመዝገብ የሚገባው ሰው መመዝገብ ካለበት ጊዜ ጀምሮ ወይም ደግሞ ታክስ ባለስልጣኑ በራሱ ተነሳሽነት እስከመዘገበበት ባለው ጊዜ ያልተመዘገበ እንደሆነ መክፈል የሚገባውን ታክስ ካለው የታክሱን 25% እንደ መቀጫ አስተዳደራዊ ቅጣት ተቀምጧል። ወይም ደግሞ በመመዝገብ ካለበት ጊዜ ጀምሮ እስከተመዘገበበት ባለው ጊዜ ውስጥ ምንም አይነት የታክስ ክፍያን የሌለበት እንደሆነ ደግሞ ወይ ደግሞ መክፈል የሚገባውን ታክስ የሌለ እንደሆነ ለእያንዳንዱ ወር ላልተመዘገበባቸው ጊዜያት አንዳንድ ሺህ ብር አስተዳደራዊ ቅጣት ይጣልበታል ማለት ነው። ሌላኛው ከአጠቃቀሙ ጋር በተያያዘ የታክስ ከፋይ መለያ ቁጥርን ሰነድ ላይ መግለጽ አለበት ብለናል ቅድም። ስለዚህ አሁን በእያንዳንዱ ሰነድ ላይ ለታክስ ዓላማ ተብሎ የሚቀርቡ ሰነዶች ላይ ያልገለጸ እንደሆነ በእያንዳንዱ ባልተገለጸበት ሰነድ ላይ 3 3 ሺህ ብር ቅጣት አስተዳደራዊ ቅጣት ተጥሎበታል ማለት ነው። ሌላኛው የታክስ ከፋይ መለያ ቁጥርን ጥቅም ላይ ሲውል ለታክስ ከፋዩ ብቻ ጥቅም ላይ መዋል አለበት ወይም ደግሞ በጽሁፍ ለተሰጠው ታክስ ወኪል ውጪ ከነዚህ ሁለቱ አካላት ውጪ ጥቅም ላይ መዋል የለበትም ብለናል። ስለዚህ አንድ ሰው TIN ኡን አሳልፎ የሰጠ እንደሆነ ወይም ደግሞ የሌላን TIN የተጠቀመ እንደሆነ ለተጠቀመበት ወይም አሳልፎ ለሰጠበት 10,000 ብር አስተዳደራዊ ቅጣት ይቀጣል። ሆኖም ግን ያ ሰው TIN ኡን አሳልፎ በመስጠቱ ወይም ደግሞ የሌላን TIN በመጠቀሙ ምክንያት ያገኘው ጥቅም ከ10,000 ብር የሚልቅ ወይም የሚበልጥ ከሆነ ግን አስተዳደራዊ ቅጣቱ የሚሆነው ያገኘውን ጥቅም ያክል እኩል ነው የሚሆነው ማለት። ስለዚህ ካገኘው ጥቅም ጋራ እኩል የሆነ አስተዳደራዊ ቅጣትን ይጣልበታል ማለት ነው። ሌላኛው ከዚህ ጋር ተያይዞ የወንጀል ተጠያቂነትን የሚመለከት ነው። ማንኛውም ሰው ከአንድ በላይ የታክስ መለያ ቁጥርን ለመውሰድ የሞከረ ከሆነ ወይም ደግሞ የታክስ ከፋይ መለያ ቁጥሩ ለሌላ ሰው እንዲጠቀምበት የሰጠ ወይም የሌላ ታክስ ከፋይ መለያ ቁጥርን እየተጠቀመ እንደሆነ በወንጀል ቅጣቱ እስከ 20 ሺህ ብር እና ከ1 ዓመት እስከ 3 ዓመት የሚደርስ ቀላል እስራትን የወንጀል ቅጣትን ያስከትላል ማለት ነው። ስለዚህ እነዚህ ከምዝገባና ከአጠቃቀሙ ዙሪያ የተነሱትን አይተን አንደኛ ምዝገባችንን በአግባቡ እንድናከናውን፣ ሁለተኛ ደግሞ ምዝገባውን ያከናወንነውን የመለያ ቁጥራችን ደግሞ ጥቅም ላይ ስናውልም በአግባቡ ጥቅም ላይ በማዋል የሚጠበቅበትን የታክስ ግዴታዎቻችንና ኃላፊነቶቻችንን በአግባቡ እንድንወጣ ስል የዕለቱን መልእክቴን አስተላልፋለሁ። ስለነበረን ቆይታ በጣም አመሰግናለሁ።